አላችሁ? ሁሉ መልካም ነው። ይመስገን አምላክ፣ ይመስገን ፈጣሪ። ይሄ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ከባለፈው ከቀጠለው part 4 ን ምን ይላችኋል? ስለ loop ይሆናል። Loop ን ባለፈው ስንመለከት የነበረው parameter ኦችን፣ ሶስት parameter፣ አንድ፣ ሁለት፣ ሶስት parameter ኦችን እየወሰደ X ን፣ X Y፣ X Y Z ን እየወሰደ ባለፈው ሰርተን ነበረ። ዛሬ ደግሞ የምንመለከተው for loop in the iterable object የሚለው እንመለከታለን። ታዲያ ቪዲዮ ስር share ማድረጋችሁ ለትምህርታችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያለን በዚሁ መልእክታችን የምናስተላልፈው ምንድን ነው? ይሄም @MrA.16 የተባለው ቻናላችንም Maths with አሸናፊ በተባለው ደግሞ maths የምትማሩትን ቻናል ከፍታችሁ በምታዩበት ጊዜ VPN አውርዳችሁ በቀላሉ ከፍታችሁ on አድርጋችሁ ቪዲዮቻችንን እንድታዩ በዙ support እንድታደርጉ እየጋበዝን ለምታደርጉልን ትብብር እያመሰገንን ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። እዚህ ጋር እንደምትመለከቱት loop for loop ላይ ነው ያለነው። While loop ላይ አልደረስንም። ለምን? ይሄ ሰፋ ብሎ ስለመጣ ማለት ነው። Next time ደግሞ ይሄንን ከጨረስን በኋላ ደግሞ ወደዛው እንሄዳለን። For loop ላይ ስንመጣ የምንመለከተው iterable object ይለናል። ስለዚህ ምን ይላችኋል እዚህ ጋር? "Now let us see an example of for loop" ይልና iterative object ላይ unlike the earlier example ይላችኋል። ከበዚህ በፊት ካየነው ላይ ምን አይልም፣ አይመሳሰልም። ስለዚህ ምን ይላችኋል? The loop iteration while something is true፣ ሁልጊዜም true ሲሆን ብቻ ነው እዚህ ጋ iterative ምን የሚሆነው የሚያወጣልን፣ ካለዛ true ካልሆነ አይወጣልንም። These types of loop called ምን ይባላል ይላችኋል? Conditional control loop ይባላል። ለምንድን ነው iterative ሲባል ብያችኋለሁ ባለፈው ስናወራ የነበረው ምንድን ነው? እየጨመረ የሚሄድ ነገር ነው ብለናል። ስለዚህ loop ኡ true እስከሚሆን ድረስ ይወጣል። False በሚሆንበት ጊዜ፣ fail condition ኑን በሚያሟላበት ጊዜ ምን ያደርግ ይወጣል? Halt አድርጎ ይወጣል ማለት ነው። ስለዚህ በዚህ አይነት መሰረት የሚሰራ ነው። አሁን እዚህ ጋር ይሄንን ኮድ እንጽፍና ይህን output እናያለን በዚህ ኮድ ማለት ነው። አሁን ምን እናርግ? ማን እንከፍታለን? Python እንክፈትና እስኪ እንመልከት። አሁን ይሄንን ምን እንጽፋለን ማለት ነው? Python ላይ ጽፈን እያንዳንዱን እንመለከታለን። ያው PyCharm ላይ ነው የምንሰራው ሁሉን ነገር ባለፈውም በሰራነው መሰረት። ስለዚህ እዚህኛው ላይ ምንድነው የምንሰራው ማለት ነው? Regional state list ውስጥ አስቀምጠን ከዛ ከነዛ ውስጥ list ከተደረጉት ውስጥ እናወጣለን ማለት ነው። Okay። አሁን ምንድነው የማደርገው? Comment ላድርገውና ይቺ hash የምታገለግለው ለ comment ነው። የሰው ልጅ ይሄ document ኡን በሚያዩበት ጊዜ ለምን እንደሚሰራ ለማስረዳት ለእኛ እንጂ እንትኑ አያነበውም ማለት ነው። Okay፣ interpreter compiler ኡ አያነበውም። Okay፣ print ይችኛዋን title አልጻፋት ብዬ ነው። Print each item in the list of regional states, okay, and space regional states. Okay፣ ይሄን አደርጋለሁ። ይሄን ከጻፍኩ በኋላ ምንድነው የማደርገው? List ኡን አስቀምጣለሁ። List ኡ ምንድነው? Regional state ነው የምለው። Regional states ከፍታለሁ። ይሄ ከከፈትኩ በኋላ ምንድን የማደርገው? Quotation እያደረኩ የመጀመሪያው ምንድን ነው የሚለን? አፋር፣ እዚህ ጋር list ያሉት አፋር፣ አማራ፣ አማራ፣ ቤንሻንጉል፣ ቤንሻንጉል ጉሙዝ አለ። ይችኛዋን ምን ማድረግ የለብንም፣ መርሳት የለብንም። Okay፣ quotation ውስጥ መቀመጡ ግድ ነው ማለት ነው። ይኸው ምን አደረግን? አማራ፣ ቤንሻንጉል ጉሙዝ፣ ጋምቤላ፣ ሀረሪ፣ ቤንሻንጉል ጉሙዝ ብያለው። ጋምቤላ፣ ሀረሪ፣ ጋምቤላ፣ ሀረሪ፣ ሀረሪ፣ ከዛ ሀረሪ ይለናል። ከዛ ኦሮሚያ፣ ሶማሌ፣ ኦሮሚያ፣ ሶማሌ። እኛዋ ነጭ የምትሆነው መቼ ነው? Bracket colon ኗ ከሌለች ምን ያደርግልንም አይሰራልንም። ስለዚህ ለዛ ነው። ከዛ ማን ቀረ? ትግራይ፣ ትግራይ። ከዛ ቀጥሎ ምንም እዚች ጋር ማድረግ አለብኝ። ቺ በደንብ መዘጋት አለብኝ። ከዛ ቀጥሎ ያለው የመጨረሻው የሚመለከተው ማንን ነው? ሲዳማ። አሁን ይሄንን ጽፌያለሁ ማለት ነው። ከዛ ቀጥሎ ምንድነው የምሰራው ማለት ነው? ይሄን ትክክል ጻፍኩ በኋላ for loop ኡን እሰራለሁ ማለት ነው። For loop ኡ ላይ ስሰራ for እላለሁ። For regional እላለሁ። ከዛ in ማን ላይ ነው? Regional state colon አደርጋለሁ። ከዛ በኋላ print regional ነው የምለው። Okay፣ አሁን ይሄን ጨርሻለሁ። Run ላደርገው። Run ስታደርጉት error አለው። Error ምንድነው የሚላችሁ? Regional state የሚለው define አልሆነ የሚለኝ። ስለዚህ ምንድነው ይቺ small letter እዚጋ ከላይ ያለውም small ነው፣ ከታች ከላይ ላይ ደግሞ ምንድነው ያለው እዚጋ ይኸው ካፒታል ከሆነ ሁሉም small ከሆነ small መሆን አለበት። እሺ፣ ለዛ ነው እዚጋ error የሚያመጣብን። ስለዚህ አንዷን ካስተካከልኳት ሁሉንም በትክክል ያመጣልኛል። Okay፣ አሁን error አለ የኛ ለምንድን ነው regional state አይታ እዚጋ state ይለኛል። እዚጋ state አልተጻፈም አይደል? ያው ስለዚህ በትክክል ካልተጻፈ ምን ያደርግልኝ ማለት ነው? አያገኝልኝም። Okay፣ ያው እንዳለ መጥቶልኛል ማለት ነው። ይሄን እንዲታየን ወደ ላይ ከፍ ላድርግላችሁ፣ ይታያችኋል። ስለዚህ አፋር፣ አማራ፣ ቤንሻንጉል፣ ጋምቤላ፣ ሲዳማ እያለ በዚህ መልኩ clear በሆነ መልኩ ያወጣልናል ማለት ነው። አይታችኋል። ስለዚህ ይህንን እዚህ ላይ እንደምታዩት እነዚህም ሁላ አሁን ያሳየኝ output ኡ በትክክል ወጥቷል ማለት ነው። ግልጽ ነው። ስለዚህ እዚህ ጋር region ነው፣ regional ስላልኩት ነው። ስለዚህ እናንተ ይህንን መቀየር ትችላላችሁ። አሁን ለምሳሌ region ነው አይደል የሚለው? Region ከሆነ ይህንን region ማድረግ ነው። አሁን ይሁት regional የሚለውን region ላድርግ። ሁሉንም ማድረግ አለባችሁ። Regional የሚለውን reg ብታደርጉት በትክክል ይመጣል። Okay፣ ስለዚህ ይሄ run ላድርግላችሁ። Error አለ ይላል። Regional region አለ፣ regional የሚል አለ። Region ይኸው እዚህ ጋር A ን ስላላጠፋኋት ነው። አየታር። ስለዚህ ምንም ችግር የለው። የትኛውንም ጻፉ። በምጽፉበት ጊዜ ምን መሆን አለበት ማለት ነው? እዚህ ላይ የተቀመጠላችሁ በዛ መሰረት ነው ምን የሚያደርግላችሁ ማለት ነው የሚያወጣልን። Okay፣ ስለዚህ ምንድነው ማለት ነው ይሄንን እንዳረሱ። ስለዚህ እዚች ጋር region የምትለዋ spelling ጓን በእነዚህ ማስተካከላትና okay፣ regional regional። ስለዚህ region ይኸው አሁን እዚህ ጋር መጥቶልኛል። ስለዚህ ምንድነው ስህተቱ ያለው ይዩት በደንብ። Region ይላል፣ እዚህ ጋር region ይለናል። Region እዚች ጋር ነው አያችኋል። እዚህ ጋር እዚህ ጋር አንዷ ጋር ምን ሆነ ነው? ሁለት error ስላለው ነው ላይታር። ስለዚህ በዚህ አይነት መልኩ እየቀያየራችሁ መስራት ትችላላችሁ። እኔ error ስሰራ ምንድነው አዲስ ነገሮች እንድትማሩበትም ስለሚያግዝ ማለት ነው። Okay፣ አሁን ወዴት ነው የምሄደው? ወደ ቀጣዩ እንሂድ። የሚላችሁ እዚህ ጋር for loop program 6 16 ይላችኋል። ይሄ ላይ እንደምታዩት ይላችኋል። The condition controls the regional state። Regional state ነው ምን የሚያደርግልን ማለት ነው፣ control የሚያደርግልን። In sequence that contains list of regional state ይላቸዋል። When for loop execute ይላቸዋል። አዩ፣ ስለዚህ አፋር is assigned to the region አይደለ? ከዛ region is temporary variable that actually represents the an element of list። ይሄ ማለት መሰላችሁ በዚህኛው ውስጥ ይሄኛው square ይችኛዋ በ square bracket የምትቀመጠው list ይባላል። ስለዚህ list ማለት እያንዳንዱ ስም ዝርዝር ሊሆን ይችላል፣ ሁሉም ነገር ሊሆን ይችላል። ስለዚህ ያንን የያዘልንን ምን የምናደርግበት ነው ማለት ነው፣ የምንገልጽበት ነው ማለት ነው። እኛ ለ example ሆኖ regional አለን እንጂ ስለዚህ ይሄን ነገር መርሳት የለብን ማለት ነው። ስለዚህ አሁን እዚህ ጋር fruit የሚል አለ። ለምሳሌ ይህን fruit ን ብሰራላችሁ ምን ይመጣል? አሁን ተመልከቱልኝ። Fruit list ላድርገው። አሁን እዚህ ጋር ምን አደርገዋለሁ? Fruit list ይኸውልኝ እዚህ ጋር fruit list አደርገዋለሁ። ይሄኛውንም fruit list ይለዋል። አሁን ከዛ ጋር መሆን ያለበት እዚህ ጋር ማነው? Fruit ነው። Okay፣ ከዛ ጋር እዚህኛው ላይ መጻፍ ያለበት ማን ነው? Fruit list። እዚህ ጋር መውጣት ያለበት ማን ነው? Fruit አይሻል። ስለዚህ ይሄ ከሆነ በኋላ እዚህ ውስጥ ያሉትን ምን ማድረግ ነው መሰላችሁ? መቀየር ነው። ለምሳሌ ማንጎ፣ banana፣ እዚህ ላይ ያሉት list ኦች ማለት ነው። Banana፣ orange፣ orange፣ እዚህ ጋር ደግሞ ያለው ማን ነው? Pineapple፣ pineapple አለ። ከዛ ፓፓያ ይለናል። እዚህ ጋር ደግሞ ፓፓያ። ስለዚህ ይሄንን the rest ኡን ምን ማድረግ ነው? Delete ማድረግ ነው። ስለዚህ ይችኛዋን ምን ታደርጓታላችሁ? ታጠፏታላችሁ። በጣም simple የሆነ ይችኛዋን ከዛ በኋላ ምን ማድረግ ነው? Run ማድረግ ነው። አይሳር። ስለዚህ ማንጎ፣ banana፣ orange፣ pineapple፣ ፓፓያ እያለ እዚህ ጋር እንዳለ list ኦቹን ያወጣልናል። አዩታል። ስለዚህ በጣም ቀላል የሆነ ሀሳብ ነው። ስለዚህ exercise በዚህ አይነት መልኩ ነው። ከዛ ሲቀጥል የምንመለከተው ምንድን ነው? Syntax for variable names string ይለናል። አሁን ደግሞ ምንድን ነው የምንሰራው መሰላችሁ? String ኦችን በመጠቀም string ን ባለፈው ስንመለከት የነበረው በ colon እናስቀምጥና ምን ማድረግ ነው? Single quote ሊሆን ይችላል ወይንም double quote ሊሆን ይችላል። ስለዚህ በደስ ባላችሁ ሁለቱም ብሰሩት error አይመጣም። For loop can iterative through string እና string an iterable object in Python because it is contain sequence of character ይላቸዋል። Apply for loop string allow use to access the content of character by character ይላቸዋል። ስለዚህ character by character የምንለው አሁን Renaissance dam የሚላለ ይሄ ጽሁፍ character በ character ማለት እያንዳንዱ letter እየወሰደ ማለት ነው። R ን E N ን እዚህ ጋር እንደምታዩት ማለት ነው አርጎ ያወጣልናል ማለት። ስለዚህ እዚህ ጋር ጽሁፉን ይሄንን ጻፍ ማለት ነው። በ for loop ነው የምንሰራው። ይሄንን በደንብ አድርጋችሁ ይልኝ። ይሄን በ for loop ነው የምንሰራው። አሁን ይሄ እንዳለ ይሁንና ሌላ ፋይል ምን ልበል ልክፈት ማለት ነው። ፋይል ምን ልበለው? String። አሁን ምንድን ነው የማደርገው? For በደንብ አድርጋችሁ for ማን ነው የምጽፍለት? እዚህ ጋር character ነው አይደል የሚለኝ፣ እዚህ ጋር letter ነው የሚለኝ። ስለዚህ ምን ያህል letter ብዬ ጽፋለሁ። ከማን ላይ? In አያችሁ፣ for letter in ማን Renaissance አይደል? ስለዚህ እዚህ ጋር ማን መጻፍ አለብኝ ማለት ነው? በ quotation okay።
በ quotation ከጻፍኩኝ በኋላ Renaissance Dam፣ okay፣ capital ያርጋት። Okay፣ ስለዚህ Renaissance Dam የሚለውን ይሄን ጽፌ ያለው። ከዛ ቀጥሎ ምንድን ነው የሚሆነው ማለት ነው? ይህችን colon ዘጋና ምን አደርጋለሁ? Print ማንን ነው የምጽፍለት? Letter። ከዛ run አልኩት። እሺ፣ ስለዚህ እዚህ ጋር የተጻፉትን ጽሁፎች ምን ያደርጋቸዋል? Renaissance Dam የሚለውን እንደዚህ vertically ወደታች ይጽፋል። የፈለጋችሁ ጽሁፍ መጻፍ ትችላላችሁ። ለምሳሌ ይሄ ቻናል ስም ማን ነው የሚለውን ስም ብጽፍ፣ ለምሳሌ this YouTube channel name is @Mr.a.16 አይደል? አሁን ይሄው እችኛዋን select እንዳለ run እናድርገው፣ ይታያችኋል። ስለዚህ ምንድነው የሚለው ማለት ነው? This YouTube channel name is a Mr. A.A16 ይላችኋል ማለት ነው። አይሻል? ስለዚህ በዛ አይነት መልኩ በቀላሉ መማር ትችላላችሁ፣ መስራት ትችላላችሁ። አሁን ወዴት ነው የምንሄደው? እነዚህን ከላይ ያለውን በዚህ መሰረት for loop of string ን ሰርተናል ማለት ነው። ከዛ ቀጥሎ ምንድን ነው የምንሰራው? Break statement with for ይሆናል። የዚህኛውን ደግሞ እንዴት ነው የምንሰራው? Break statement with for የሚለው ና the theme break is the key word in Python ይለና with the break statement you can stop the loop before it has loop through all the item ይላቸዋል። ስለዚህ ምንድን ነው loop ኡ ምንድን ነው የሚያደርገው ማለት ነው? ከጨረሰልን በኋላ ወይንም እስከምንፈልገው ድረስ ከሄደ በኋላ የፈለግንበት ቦታ ላይ ያቆምልናል። አይ ስለዚህ with break of statement የሚያገለግላችሁ ለዛ ነው ነው እኛ የጻፍንበት ልክ ድረስ ምን ያደርጋል ማለት ነው? ያቆማል። አሁን ይችኛዋን ምን እናርግ? ቅድም በሰራናት በዚችኛዋ እንጨርሳታለን። አሁን ምንድነው የምናደርገው ማለት ነው? እዚችኛዋ ላይ የተጻፈውን update እናርጋት። ምንድነው እዚህ ጋር የተባለው? Programming language ይለናል። ስለዚህ የመጀመሪያዋ እዚህ ጋር ይችኛዋ ምንድነው የምትሆነው list ኧ ማለት ነው? Programming language ይሆናል ማለት ነው። Okay, programming language ይሆናል። እኔ አሁን ምንድን የማደርገው ይችኛዋ ምን አደርጋታለሁ ማለት ነው? Programming language። Okay, programming language አልኩት። ከዛ ምንድነው እዚህኛው ጋር የምጽፈው? Programming language እጽፋለሁ ማለት ነው። ማይቻል ስለዚህ ጽፍ ያለው ከዛ ምንድነው የሚወጣው እዚህኛው ጋር programming ነው። አሁን እዚች ጋር note ኧ ላይ ልሂድና እንጻፍ። አሁን programming language ጨርሰናል። Programming language። ስለዚህ እዚህ ጋር የማስገባለት language ነው። Programming ውስጥ ማንን? Language። Okay, ይሄኛውንም እዚህ ጋር ምን አደርጋለሁ? Language። Okay, አሁን ይሄን ከጨረስን በኋላ ምንድነው የምናደርገው? ከዛ እታች ልውረድና የማንን ነው apply የማደርገው? If language Python ነው የሚለኝ። If language ማን ነው? Python የሚለኝ። ከዛ የመጨረሻው ማን ነው? Break። Okay, ስለዚህ ይሄ እንደዚህ ይሆናል ማለት ነው። አሁን ምንድነው የምጽፈው ማለት ነው? እዚህኛው ላይ list ኡ ላይ እዚህ ላይ የተቀመጡትን ሁሉንም መጻፍ Java፣ Python፣ C++ እያልኩ ማለት ነው። ስለዚህ ምን ልጻፍ እዚህ ጋር? Java፣ Python፣ C++፣ ከዛ C#፣ JavaScript፣ C#፣ ከዛ የመጨረሻ ማንን ጽፈው JavaScript። አሁን ይሄን ጽፌያለሁ ማለት ነው። አሁን ከጻፍኩኝ በኋላ ምንድን የማደርገው ይሄንን run ላርግ። Okay፣ ስለዚህ እዚህኛው error ሰርቻለሁ። L ታደርጓታላችሁ፣ small መሆን አለበት። እዚች ጋም L መሆን አለባት። ከዛ ይሄ ይመጣል። ስለዚህ ይችን run ታደርጓታላችሁ። ስለዚህ አሁን ምንድነው እያደረገልን ያለው ማለት ነው? ከላይ እስከ Python ድረስ ስላልኩት Python ን ምን አድርጎታል? Python ን ጨምሮ Java፣ Python ሁሉንም አይደል ያወራው። ስለዚህ break ማለት ቁረጥልኝ የሚለውን ሀሳብ ይዝና የማን እስከ Python ድረስ ነው የሚለው ማለት ነው። ስለዚህ ከዚህ እስከዛ አሁን C++ ባረገውስ አሁን ይዩት፣ ይህንን ምን ላድርገው? C++ ድረስ ባረገውና run ላድርገው እስኪ ምን ይመጣል? አያችሁ። ስለዚህ እስከ C++ ድረስ ያመጣል እና እናንተ በሰጣችሁበት ልክ ድረስ ምን ያደርጋል ማለት ነው፣ እያንዳንዱን ይሰራላችኋል ማለት ነው። አሁን ወዴት ነው የምንሄደው? ወደ ቀጣዩ ደግሞ እስኪ እንሂድ። ምንድን ነው የምንሰራው? ይሄን አውጥተናል። ይሄ ሁለቱን አውጥቶልን እኛ ሶስት በድረሳ አራት የፈለጋችሁትን ብጽፉለት ያወጣልናል ማለት ነው። ስለዚህ ይሄ እዚህ ላይ የምንመለከተው break statement ን አሁን በዚህኛው ላይ ምን ሰርተናል? በዚህ left side ሰራን፣ output ደግሞ በዚህ መጥቷል ማለት ነው። ከዛ እነዚህን ጥያቄዎች በአንድ ቪዲዮ ሰራላችኋለሁ። የመጨረሻው የዚህ ቪዲዮ የምንመለከተው ከ for loop የመጨረሻው ቪዲዮ የመጨረሻው ትምህርት ምንድን ነው? Continuous keyword የሚል አለ። Continuous keyword ላይ with for loop ይላችኋል። The terms continuous keyword in Python ይልና with continuous statement you can stop the current iteration of the loop and it is continuous with the next ይላችኋል። ስለዚህ continuous የሚለው ደግሞ ምንድነው የምንጠቀመው በ for loop ላይ ቀጣዩ ድረስ እንዲያመጣልን እስከ ድረስ the term continuous keyword Python ይላችሁና with the continuous statement you can stop the current iteration of the loop ነው። The current ማለት አሁን የኛ የምንመርጥለትን ያቆምልናል፣ ሌሎቹን ያቆምና ሌሎቹ ምን ያደርጋል ማለት ነው output ይሰጠናል። አሁን ለምሳሌ ከላይ በጻፍነው ውስጥ ያው C++ ነው አይደል እንዳቆምነው C++ ላይ ነው ያቆምነው። ስለዚህ ምን ልበለው ማለት ነው continuous ብዬ ነው የምጨምርበት ማለት ነው። Continuous ጨምርና በ print language እለዋለሁ ማለት ነው። Okay፣ continuous የሚለውን እጨምርና print የሚለው ይችን አወጣታለሁ ማለት ነው። Okay፣ print የሚለውን አወጣታለሁ። ይችኛዋን cut ላርጋትና rearrange ለማድረግ ነው። ይችን ላጥፋና ከዛ ምንድነው ይቺ break ትጠፋለች። ይችን ምን ታደርጓታላችሁ? Continuous continue ትሉታላችሁ። ከዛ ምንድን ማድረገው ይችኛዋን paste አደርጋታለሁ ማለት ነው። ስለዚህ ይኸው continuous የምትለዋን ይችን እንደዚህ አድርጋት። አሁን ያው ቀይ የምትበራባትን መስመር ያለባትን ይተዋታል። ለምን? Indentation ኗ መስተካከል ስላለባት። Okay፣ አሁን ይኸው print language ያደረኩኝ። አሁን ምን ላደርግ ነው ማለት ነው? Print ላርግ እንላለን። ይዩልኝ በደንብ እዚህ ጋር የሚያወጣልኝ ተመልከቱ። እዚህ ጋር የተሰጠኝን Java፣ Python አለ፣ C++ የለም። ከዛ C# እና JavaScript ያወጣል። አያችሁት? ይሁት Java አለ፣ Java፣ Python አለ። C++ ን ግን አርጎት ምን አርጎታል ማለት ነው ያወጣዋል ማለት ነው። ስለዚህ የመረጥኩልህን language ምን ብለህ አስቀርተህ ሌሎችን output ኦቹን ቀጥል ነው የሚለኝ። ስለዚህ አሁን ይሄን አደረግኩ ማለት አሁን በዚህ ፋንታ አሁን ምን ላርጋት? ይችኛዋን ደግሞ Python ላርጋት። ቅድም ባረጋት ምን ትሆናለች ማለት ነው? ይችን Python ብዬ ብጽፍ ምንድን ነው የሚያደርገው? ከላይኛው አንጻር ይችኛዋን ደግሞ Python ላርጋትና ይሄን አይቻል። ስለዚህ Python የለም፣ ሌሎቹን ያወጣልኛል ማለት ነው። እና ስለዚህ break ንም ያው ቅድም አሳይቻችኋለሁ። Continue የሚለውንም በዚህ አይነት መልኩ ሁለቱንም ማየት ይችላል። ስለዚህ የቀያየራችሁ እናንተ practice እና የእናንተን ስም የተማሪ list እየዘረዘራችሁ መማር ትችላላችሁ። ማሳየት፣ ማየት፣ መረዳት ትችላላችሁ። እና ይቻላል። ስለዚህ በጣም ቀላል ማለት ነው።
Okay፣ ስለዚህ በዚህ አይነት መልኩ ይሄው output ኦችን በዚህ አይነት መልኩ ምን ብለናል ማለት ነው ሰርተናል። እነዚህን exercise ኦችን በአንድ 16ን ከዚህ በፊትም የዘለልኳት አለች፣ እሷን አንድ ላይ አድርጌ በአንድ ቪዲዮ እሰራላችኋለሁ። Okay፣ እዚህን ጨርሰናል ማለት ነው። Next time ምንድነው የምንመለከተው? While statement ወይም while loop የሚባል አለ። ይህንን ሁለተኛውን type Python ላይ basic loop የሚባሉት እነዚህ ሁለቱ ናቸው። For loop እና while loop ናቸው። ስለዚህ እነሱን next time ደግሞ ይዤላችሁ እመጣለሁ። በዛሬው ትምህርታችን ጥሩ መረጃ፣ ጥሩ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ታዲያ ቪዲዮ share ማድረጋችሁ ለትምህርታችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ በዚሁ መልእክታችን የምናስተላልፈው ይሄን ቻናላችን @MrA.16 የተባለው ቻናላችሁን ገብታችሁ ቪዲዮ በምታዩበት ሰዓት፣ Maths with አሸናፊ የተባለው ቻናላችሁን ገብታችሁ በምታዩበት ጊዜ VPN ን አውርዳችሁ በቀላሉ on አድርጋችሁ እንድታዩልን በዚሁ እንጋብዛለን። ከዙ በምታደርጉልን ትብብር በዚሁ እያመሰገንን በ next time እስከምንገናኝ ባላችሁ በሰላማችሁ ይብዛ። ለዛሬ ቻውና bye bye።